ሄሎ፣ የቱ ጋር ነህ? ቅድም እኮ ነው የመጣሁት። እዛ ውስጥ ገብቼ እየጠበቅኩ ነው። ኧረ ባል አንተ ምንድን እንደዚህ እንቅል ቶሎ በል እንዴ! ሸፍጥ ነው። ኡፍ አይዳይ። ይቀመጥ እንዴ እስከዛ ይሄ ሁሉ ሰዓት ምንድን ነው የሚያደርገው? አሁንም ቀርቶ ነው። ምንድን ነው ቦታው ጠፍቶብህ ነው ወይስ ምንድን ነው? ይሄ ሁሉ ሰዓት የምታስጠብቀኝ?
መጣሁ ነው እየመጣሁ ነው።
እንዴ ወይም ልሄድም ከቤት አልወጣህም ነው ወይም እኔ እሄዳለሁ። እንዴ ስንት ሰዓት ድረስ ነው እዚህ የተቀመጥኩት? ኧረ በእናትህ እንዴ አንተ ምን ሆነህ ነው? ውጭ ምን አይነት ነው?
አጂ
አውስልኝ ሸይጣን። እሺ አንተ ደግሞ ምን አይነት ነው? በእናታችሁ
ነጂ።
ኧረ በእናትህ ይት ኧረ በእናትህ ተወኝ እንዴ! ስንት ሰዓት ነው የጠበቅኩት? ስንት ሰዓት ነው አሁን የቀጠርኩት?
ይሄ እኮ የኔ ባህሪ አሁን የተሰራሁትን ለምን እንዳረፈድኩኝ ብለሽ
ምንም አትንገረኝ። ባለፈው እንደዚህ 10 ሰዓት 9 ሰዓት ብለህ ስንት ሰዓት ድረስ እዚህ ጋር አስቀመጥከኝ?
መጀመሪያ አሁን አንቺና እኔ ከተገናኘ በጣም ብዙ ጊዜ ሆኖናል።
እና
በነገር ለምን ትቀበይኛለሽ?
ለዛ ነው ያረፈድከው። 2 ሰዓት እኔ እዚህ መቀመጥ አለብኝ። ሂጂ ብትለኝ የምር ይሻለኝ እሄድ ነበር።
አይደለም በእርግጥ ጥፋተኛ ነኝ፣ ግን እንደዚህ አትቆጭ። አሁን ገና ዛሬ ተገናኝተን በፍቅር እቅፍ አድርገሽ ትቀበይኛለሽ ብዬ
ኧረ በእናትህ በጣም ነው እንዴ የማቅፈህ።
እሺ ልቀመጥ።
ምንም አይስቅም። ከፈለህ ተቀመጥ፣ ከፈለህ መሄድ እንችላለን። ይቀመጥ ይለኛል።
2 ሰዓት እኮ ነው
ሲጀመር እኮ እንደ ወንድ መጥቶ እኮ ይጠብቃል እኮ። አንተ እኔ ሴት ሆኜ ከዛ ድረስ አስመጥተኝ 2 ሰዓት ድረስ እዚህ ጋር ብቻዬን እቀመጣለሁ።
2 ሰዓት ብቻ እኮ ነው ያረፈድኩት።
እና 2 ሰዓት 2 ደቂቃ አይደለም እኮ 2 ሰዓት ሙሉ እኮ ነው እዚህ ጋር የተቀመጥኩት።
ቆይ እኔ አሁን ሳልበላ መጥቼ አንቺ ጋር ብነታረክ አሁን አሪፍ።
እንተሳሰብ እንጂ እንተሳሰብ። ሳልበላ ይላል እንደ እኔስ በልቼ ነው የመጣሁት።
እሺ በቃ
አሁን አናቴ ላይ አትቁም። ከፈለህ ተቀመጥ፣ ከፈለህ መሄድ ከፈለክ መሄድ ትችላለህ።
በቃ እንደዚህ ነው የምትይ?
አዎ እላለሁ።
ልሂድ?
ተረክ እኔም እሄዳለሁ።
ልሂድ?
አሪፍ።
ስቀልድ ነው። በቃ ይቅርታ።
ኧረ ተወኝ በእናትህ።
እሺ በቃ ሌላ ቦታ እንቀመጥና
ምንም በዚህ እንቀመጥ ነው የትም የሚሄድ ምንም ሞራል ራሱ የለም።
በቃ ቃለውኛው
ኧረ አንተ አምስት እርግጠኛ ነኝ 5 ደቂቃ ምናምን ባስቀምጠህ ይሄኔ ወይ ትተህ ትሄዳለህ። እንዴ 2 ቀን ሰው ካለፈበት አይማርም። 2 ቀን እንዴ ባለፈው የሁሉ ሰዓት እንዴት ትማራለህ ምናምን ብዬ እኮ ተረዳሁት። 2 ቀን ሙሉ እንዴት እንደዚህ ሰው እንዲያደርግ ተመሳሳይ ጥፋት አይደብርም?
እሺ
ምንም አታስመስል። ቁጭ በል ከፈለክ ቁጭ በል።
እኔ ድሮ አውቀዋለሁ ይሄ ባህሪ ብዙ ነገር እንደሚያሳጣኝ አውቀዋለሁ። ማርፈድ በቃ ባህሪ። ካሁን በኋላ ግን ይሄ በቃ ካሁን በኋላ 9 ሰዓት ብትቀጥሪ ጠዋት 12 ሰዓት ነው አንቺ ጋር የምመጣው።
ኧረ እኔ ካሁን በጣም ነው የምመጣው።
እክስሻለሁ። የምር 9 ሰዓት ብትቀጥሪ 12 ሰዓት
የምር 10 ደቂቃ 30 still 30 ደቂቃ ብታረፍድ normal ብዬ አልፋለሁ። ሰው 2 ሰዓት ከምናምን ድረስ እኔ እዚህ ጋር አንድ እቀመጣለሁ። ሰው ራሱ እኮ ምን ይለኛል እዚህ ጋር ስቀመጥ ስነሳ
አሁን የፍቅር ቤተሰቦች እኔ የመጣሁት ናፍቀሽኝ ነው። ያለዚህ አሁን እንደዚህ ተነፋፍቀን ተገናኝተን አሁን እንደዚህ በነገር መቀበል ማለት ይሄ በጣም shame ነው አይደለ? ጥፋተኛው በእርግጥ እኔ ነኝ አውቃለሁ። አይ ነው ጥፋተኛ ግን በቃ ኧረ እኔ ጥፋተኛ ድብን አድርጌ ነው ያጠፋሁት።
እኔ ነኝ ጥፋተኛ።
ግን
ሰው 2 ሰዓት ሙሉ እንዴት እዚህ ጋር ይቀመጣል?
አጥፍቻለሁኝ። ግን ደግሞ በቃ እዛች ጋር ትንሽ ቁጭ እንበልና በቃ እሺ አትቆጭ። እሺ በቃ
ኧረ ሰው ራሱ ምን ይለኛል? 2 ሰዓት ሙሉ ሰው እንዴት ያስጠብቃል?
ትረግልሽ
አትጥረግልኝ፣ በእናትህ እዛው ተቀመጥ።
እሺ አሁን ምን ባደርግልሽ ነው የምትይኝ?
ምንም አታርግልኝ፣ ምንም አታርግልኝ። ሰው አንድ ጥፋት ይደጋግማል፣ ካለፈበት አይማርም። የምር የምር ወላሂ በጣም እየተናደድኩት እንዴት እንዲህ ሁሉ ሰዓት ኦ እስቲ ተወኝ።
መልክ ያበላሻል።
መልክሽ ይበላሻል። ይሄን የመሰለው ውበት ቢበላሽ ደግሞ
እኔ በምንም እስቲ ብስቅ ራሱ ዛሬ ድንገት ከሳኩልህ የሆነ የውሸት ሳቅ በጣም ነው የምር አልስቅም።
አንዴ 5 ደቂቃ ጠብቂኝ ነው።
አምስት ድጋሚ 5 ሰዓት።
ወላሂ በቃ 5 ደቂቃ አይሞላም። 5 ደቂቃ ጠብቂኝ።
ችግር የለም። አሁን እኮ እችላለሁ።
5 ደቂቃ 5 ደቂቃ፣ 5 ደቂቃ ብቻ።
ችግር ምን አይነት ነው በዓል እዚህ ሰው ልጅ ይኸውልህ።
ይህቺ ልጅ አሁንም እንዳ ነብሻ አሁንም እንዳኮረፍሽ ነሽ።
እሺ ደግሞ 5 ደቂቃ ብለህ 25 ደቂቃ ሄደህ መጣ። ምንም እንደ እንትን አትበል፣ የምር ቁጭ በል፣ ችግር የለም። እኔ እኮ already ትቼዋለሁ። እኔ ነኝ ጥፋተኛው ሰው ትቼዋለሁ። ቁጭ በል።
የአንቺን ባህሪ ግን እየቻልኩት አይደለም። እውነት ለመናገር በጣም እየከበድሽ ነው። አሁን 5 ደቂቃ 25 ደቂቃ ምን አለች አሁን?
ኧረ ምንም የለውም። ለምን ሄደህ አትቀመጥም? ስለዛው አትሄድም ነበር በዛ።
ዓይንሽን ጨፍኝ።
አልጨፍንም ነው።
አንድ ጊዜ ብቻ ዓይንሽን ጨፍኝ። እሺ ለእኔ ስትይ በቃ ባይሆን ለ family ዎች ስትይ።
እንደዚህ እያልክ እንትን አትበል።
እሺ አለፍ።
ይኸው ጨፍንልሃለሁ።
ዓይንሽን ጨፍኝ። ተገለጭ ስልሽ ነው የምትገለጪው።
እኔ ልከፍት ነው። በቃ።
ቀስ በይ ተረጋጊ እንጂ ምንድን ነው አንቺ እስካሁን እንደተረጋጋሽ መረጋጋት ያው መግለጽ ትችላለሽ።
ወይኔ እንግዲህ ሌላ ያስቀመጥከው ሰው አለ? ይኸውልህ ለእኔ ነው።
ለነጂ ቆንጆ ሲባል አይደለም አበባ ሰማይ ቤት እጅ ነው ቆርጬ ነው።
ችግር አያይ ጥፋት
አሁን ታረቅና። አሁን ልቀመጥ።
ተቀመጠ።
ተመስገን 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 ፈጣሪ ሆይ አንቺ አስጨነቅሽኝ እኮ በእናትሽ።
አንተ ሽታ ልጅ ስታምር ደግሞ።
ልክ እንዳንቺ።
የምር ይኸውልህ ጥፋት አውጣ አሁን በዚህ ልፈታ ነው። ይሄ ሁሉ ሰው አስጠብቀኝ በዚህ ልፈታ ነው።
በቃ ያጋጥማል እኮ ታውቂያለሽ። የዚህ የእኛን ሀገር አኗኗር ደግሞ ታውቂዋለሽ። የኔን ባህሪ ደግሞ ልትላመጂ ይገባል። እኔ በቃ እንደዚህ አረፍ ያለው
ከዚህ ስተርፍ ስተርፍ እንደዚህ አበባ ይዘህልኝ ምናምን ዝም የምልህ ልልህ እንደዛ አስበህ ምናምን ነው።
ለሚቀጥለው ደግሞ በቃ ከዚህ ከፍ ያለ ነገር ይዤልሽ እመጣለሁ።
አርፍደህ ምናምን።
ይልቅ አሁን እናውራ እስኪ የናፍቆታችንን እናውራ። ምንድን ነው አንቺ አልናፈቅሽም? አ አልናፈቅሽም?
ተው ብዙም።
Family ግን እኔ የሚገርማችሁ ነገር ከእናንተ በላይ ይናፍቀኛለች በጣም ማለት ነው። እሷ ግን ኧረ አበባውን በቃ በኋላ ትሸጭ ብለሽ ከፈለግሽ ጠንቅቀሽ ትጠጪዋለሽ።
አበባ እንዴት እንደምወድ አልገባህም።
ለመጀመሪያ ጊዜ ግን አበባን ሲወድ ለመጀመሪያ ጊዜ ጽጌረዳ ጽጌረዳ ነው።
ተው እንጂ ምቀኝ አታርግ እንዳልኮራ ትላለህ።
ከኒ ታደርጊ ቆየን ግን ከተገናኘን ወላሂ 2 ወር አይሆነን Guys፣ ወላሂ 2 ወራችን በቃ ቪዲዮ ከለቀቅን በኋላ ከዛ በኋላ ተገናኝተናል።
የምር ያምራል። ቆየና።
የሚገርማችሁ ነገር ማለት ነው። እና 2 ወር ቆይታ እንደምታያት በጣም አምሮባት ነው የጠበቀችኝ። በጣም የምሬ ነው። በጣም አላመረባትም። ይዋት በፊት እንዳያችኋ ያያችኋት ነች እና አሁን አንድ ነች።
አንድ ነች።
እስኪ ፈገግታ በሽታ ስሯል።
ወይኔ የበፊቱ ፈገግታ።
ፈገግታ ተቀይሯል ምናምን በጣም ፈረንጅ መስላለች ደግሞ ብታያት።
አንተ የምርህን ነው ወይስ አውቀህ እየሸመገልከኝ ነው?
በጭራሽ በጭራሽ አይደለም። እና በጣም ብዙ ለውጥ አለ። ግን አንድ ነገር ታዝብሻለሁ። በዚህ 2 ወር ውስጥ ታምሜ አልጠየቅሽም።
የምርህን ነው? መቼ ነው በመቀለው?
Family ታምሜ አልጠየቀችኝም። ከቤት መታ አላየችኝም።
የምር ነው ያውቁት ነገር።
ቆይ አንቺ አሁን የዛን time የነበርኩትን አሁን አንድ ነኝ አልከሳሁብሽም?
እባክህ ተመችቶሃል። ምን ትከሳለህ? እንደውም ቀልተሃል። ከቤት አትወጣም ነበር?
አበ በጣም ነበር። ቢያንስ ለ7 ቀን ለ8 ቀን ከቤት ታፍኝ ወላሂ ታምሜ ነበር።
ትንሽ ቀልተህብኛል። ወላሂ
አዎ ታምሜ ነበረ። እና በቃ የሆነ ሰዓት ህልም አየሁ ልበልሽ።
ምን አይነት ህልም?
ጫካ ውስጥ ስንሮጥ አብረን እጅ ለእጅ ተያይዘን ምናምን፣ ጫካው ደግሞ የምን ጫካ እንደው ታውቂያለሽ? የአበባ ማሳ ውስጥ።
ለዛ ነው ባይዘልኝ ይወጣ ከዛ ቀንጥሰህ ትላለህ። አይ የምራም።
ያ አሞኝ ነበረ ግን ምን ያላመመኝ ነገር የለም።
ምን?
ልቤን ለብቻ አመመኝ። ከዛ ደግሞ ሌላውን አካላቴን ደግሞ ለብቻ አመመኝ።
ለልቤ መፍትሄ ያገኘ።
ልብህም አሞህ ነበር የአካላት አይ የምር ታይተሃል? ታይተዋል?
ታየሁት።
ወላሂ
ሆስፒታል ሂጄ ስታይ ኤክስሬ ተነሳሁኝ። ምን አለብህ እንዳሉ ታውቃለህ? ፍቅር ይዘዋል ተባልኩ።
የምር ራሱን አፍቅረሃል እንዴ?
እኔም አላመንኩም በእናትሽ።
የምርህን ነው?
እኔም አላመንኩም። በተለይ ደግሞ እዚህ ግራ ጎኔ ላይ እንደዚህ በደንብ ሲያጎሉት ያዩትን ነገር ብነግርሽ ደግሞ በጣም shock ነው።
አይ አሁን ቀልዱን ተውና የምር አሞህ ከነበረ
አሞኝ ነበረ፣ ግን አልሐምዱሊላህ ተሽሎኛል አሁን። እና family ዎቼ ስመጣ እናንተ ጋር ባዶ እጄን አልመጣም። በጣም የምትወዷትን የምታከብሯትን በጣም ልዩ ፍቅር ያሳዘቻቸውን ውቧና ንግስቷን ነጁን ይዤላችሁ እመጣለሁ በማለት ነው ይሄን ያህል የጠፋሁትና ነጂ እንዴት ነበር ቆይታ? በጣም ተናፍቀሻል። ሲቀጥል ደግሞ guys ያው የጠፋችበት እኔ እንኳን የጠፋሁበትን ምክንያት ታውቃላችሁ። እሷ ደግሞ የጠፋችበት ምክንያት ሳትሞሸር አትቀርም መሰለኝ።
አንተ ገበያ አትዝጋብኝ፣ ገበያ አትዝጋብኝ። ታውቀህ
አይ ያው
እንትን እኮ ነው የምር ስራ በጣም busy ነበርኩ ምናምን ነገር እና ከተገናኘን አቆየን እና ያው እንደምንህም ባላውቀው በዛ ምክንያት ነው የሚሆነው። ብቻ ስራ ነበርኩኝ በጣም busy ነበር።
እና ደግሞ በታይ የሚገርምሽ ነገር ማለት ነው ባለፈው ለታ ያዩን ሰዎች ብታምን ባታምን ወላሂ ነው የምልሽ አሁን ድረስ የሚጠይቁኝ ተይው፣ ሴቶቹ ወንዶቹን ታያቸው፣ ሴቶቹ ለራሱ ነጁ ሳያሉ ነው ማለት ነው።
ኧረ ዋላ
እንዴ ወላሂ። ከዛ በቃ ነጁ ሳያሉ ይጠይቁኝ፣ ወንዶቹንማ ትቁጠሪያቸው፣ እነሱንማ ስንቱን አባረርኩኝ እንዴ ኧረ እባካችሁ ፍቱኝ እያልኩኝ እና እኔ ምን ላድርግ ታዲያ?
ለምን ተባረር?
አንቺን ፌስቡክ እንትን አስቀምጥኩላችሁ፣ ስልክሽን አስቀምጥኩ፣ ቴሌግራምሽን አስቀምጥኩ።
ቴሌግራም አልቀረ
የሆነ እኮ እጅሽን እኮ እጇን ይዘህ አምጣልኝ ያለኝ ሰው አለ።
ወይ ታድዬ እነሱ ተወድጃለሁ።
ኧረ በፈጣሪ። እና በፊት ስንገናኝ ገና ጅማሬ ላይ ነበር፣ እንቅስቃሴ የጀመርሽ ነበር። አሁን ደግሞ ማሻአላህ ለውጥ ይታየኛል በብዙ ነገሮች። Makeup artist ሆናለች። በዚሁ አጋጣሚ
Promote አድርግልኝ በዚሁ
ያ በዚሁ አጋጣሚ አሪፍ የተዋጣላት makeup artist ሆና ነው የጠበቀችኝ። እኔ ለራሱ ድንገት ነው ያየኋት እና makeup artist ሆና ሰዎችን ልክ እንደሷ ባይሆንም እያሳመረቻቸው ነው። ከዛ ደግሞ ምን እስኪ ከዛ በኋላ ምን ምን አይነት ለውጥ ተከሰተ? እስኪ ስለ ለእኔ ለእነሱ ንገሪያቸው።
ሰላም ልበላችሁ።
አረ ደስ ይለኛል።
ሰላም እንዴት ናችሁ? ደህና ናችሁ? እኔ ያለው በጣም ደህና ነኝ ነው የሚባለው። ብቻ ያው ሀሱ እንደነገረኝ ከሆነ በጣም ናፍቄያቸዋለሁ እና ደስ ብሎኛል። ማለት እንደዚህ ትዝ ራሱ ምላችሁ አልመሰለኝም ነበረ እና በጣም ደስ ብሎኛል። እንዲህ እንደምትወዱኝ ባቅ ኖሮ ይሄ ሁሉ ጊዜ አልጠፋም ነበር እና ለሰጣችሁኝ ፍቅር፣ እንክብካቤ፣ ክብር ሁሉም በጣም አድርጌ አመሰግናለሁ እና እወዳችኋለሁ። እኔም
ኧረ እንዴት ነበረ ቆይታሽን እስኪ ንገሪያቸው። Walk እያደረግን ብዙም ጫን ተዘፈዘፍን walk እያደረግን ይሻላል እና አበባ ወደሻታል።
ይሻላል። አቦ ነው የምር።
ማሳ ማሳ ነው እንትን የምተክልሽ።
ከዛ አይ በቃ አሁንማ ገባኝ እኮ ከዛም ተው ትላለህ።
እና እንዴት ነበረ ቆይታ? እስኪ ታዲያ የነበርሽባቸውን እንትኖች ምናምን ነገር እስኪ ንገሪያቸው።
ያው ቆይታ በጣም ያው busy እኮ ሆኜ ነው። Busy ስለ አሁን እንዴት ነው መሰለህ፣ በፊት እንደውም የነበርኩበት ስራ ይሄን ያህል busy አያደርገኝም ነበር ምናምን እና በዛ class ጀመርኩ፣ በዚህ በኩል ሌላም ስራ ምናምን ነገር። አሁን አልሐምዱሊላህ ስራውን ጨርሼ ማለት class ኡን ጨርሼ makeup artist Makeup artist ሆኛለሁ።
Makeup artist, yeah.
በቃ ያ ያጠፋኝ ሌላ ምንም አዲስ ነገር የለም። ግን በጣም ብቻ የሆነ 2 ወር 2 ወር አይደለም ለሰው ለራሴ ራሱ የምር ጊዜ ያለብኝ
አሪፍ ነው እኮ የሰው ልጅ በስራ busy ሲሆን በሌላ ነገር busy ከምኮይ በስራ busy የተመረጠ። ስለዚህ አሁን በቃ አንቺ አሁን ወደ አሰብሽበት መንገዶች እየተጓዝሽ ነው ያለሽው ማለት ነው።
አዎ ወይ አልሐምዱሊላህ። እንዴ በፊት ከነበርኩበት በጣም እንዴ እንደዛ ከዛ ጉልበት ስራ ምናምን ወጥቼ አልሐምዱሊላህ አሁን ቀለል ወዳለ ወደ ሴት ስራ።
የሁላችንም ሀሳብ መጀመሪያ ይሄ ነበር። ነጅ የሚያምርባት ስትሸከም ምናምን ነገር ሳይሆን አምራ የሰውን ልጅ ስታሳምረው አይደል? So አሁን አሪፍ ስራ ላይ እንትን ብለሻል። በዚህው የራስሽ ደግሞ አሁን ለምሳሌ ከ2 ወር ቆይታ በኋላ ስመጣ አሪፍ ሜካፕ ስራ ጀምረሽ አገኘሻል። ከሆነ ጊዜ በኋላ ምንድነው የሚጠብቀው? የሆነ የራስሽ የሆነ ነገር ከፍተሽ ደግሞ
ኢንሻአላህ ግድ ነው።
አዳሚን እያሳመርሻቸው ምናምን ነገር።
አዎ ቆንጆ ቆንጆ አድርጌ makeup artist ሆኛለሁ። እንደውም በዚህ አጋጣሚ promote ላድርገው፣ Makeup artist ሆኛለሁ።
የትም ቦታ?
የትም።
ከደወሉልሽ የትም ቦታ ሄደሽ?
የትም ቦታ ሄጄ ቤት ለቤት ነው የምሰራው። ቀዘቅዛለሁ ወይም ወደ ቤት የምር።
ወላሂ በረደሽ?
በጣም ብርድ።
አጄ።
አየሩ ባይዘው ዝናብ ይዘንባል።
እኔ ያለውኝማ ለምን አባት ነው የሚበርድሽ?
ኧረ የምር።
እኔን አባት
የምር በቲሸርት ልትሆን ነው። እረፍ እንዴ! እኔ አልፈልግም። እረፍ።
አንቺ የማይከፈል መስዋዕትነት።
አንተ እረፍ። ወላሂ ዝናብ ይዘንባል።
ኧረ ችግር የለም ይዝነብ።
ወይ አሁን ልታሽኮረምመኝ ነው። ሻሽሮ እኔ አልፈልግም። የምር እንደዚህ በቲሸርት ልትሆን ነው።
Normal ወንድ ልጅ አይደል? አንቺን ከሚበርድሽ እኔም ቢበርደኝ ይሻለኛል።
ወይኔ ጎበዝ አሸከምኩ። የምርህን ነው ወይ ታድዬ ሊሞቀኝ ነው።
Guys፣ ለምን ይበርዳል?
የምር ይበርዳል።
አንቺን ከሚበርድሽ እኔም ቢበርደኝ ይሻላል።
Wow። ልብሱ
አባት ነው ያማረባት። ይህ በጣም ነው ያማረብሽ።
ተው እንጂ።
ወላሂ guys፣ እስኪ አስተያየት ስጧት። እንዴት ነው ልብሱ ምናምን ነገር አልገባትም?
እንክብካቤ።
ያ ግድ ነው።
By the way ስላጠፋ ነው፣ ስላጠፋ ይኸው በአበባ ሸወትከኝ። እሺ አበባ ደካማ ጎን።
ስላጠፋው ሳይሆን ቢያንስ እኔ ከአንቺ የሆነ ነገር መቋቋም እችላለሁ። ገባሽ? ደግሞ እኔም ብለሽ እኔ ቀጥሬሽ መተሽ የሆነ ነገር ብትሆኚ ለእኔም ጥሩ አይደለም፣ ለስምም ጥሩ አይደለም፣ ለአንቺም ጥሩ አይደለም። ስለዚህ በአንቺ የመጣውን ይቀበልሻል።
እሱም ብለህ ነው። ግን ያው እንክብካቤ I like it፣ ወድጄዋለሁ። ከነ አበባዬ እንደዚህ አምሮብኝ ነው ለቤት።
Yeah፣ ይሄ ጅማሬ ነው ብለሽ ምን ይመስልሻል?
ከዛስ?
ከዛ በኋላማ ደግሞ ለየት ያለ እንክብካቤ ይኖራል።
እሺ፣ ግን ሳታጠፋ ቢሆን more ተመረጠ።
እኔ እኮ ፈልጌው እኮ አይደለም፣ የምር ፈልጌው አይደለም።
አይደለም። ይሄ ሁሉ ሰዓት ከመጠበቅ አሁን ወደ ኋላ አትመልሰኝ።
Nature ነው በቃ፣ ምን ማድረግ ግን አስተካክለዋለሁ።
ችግር የለም። Nature ከሆነ እኔ
ኧረ እኔ አስተካክለዋለሁ። ሲጀምር እንጂ የማይስተካከል ነገር የለም።
እያጠፋ ሳይሆን እንደዚህ ጥሩ ጥሩ ነገር ምናምን እንክብካቤ ስታደርግ ሰዓት ያልጥሩ ደስ ይላል።
እና family ቤተሰብ፣ አየሩ በጣም እየቀዘቀዘ ነው አውቃለሁኝ። እና ልጅቷን በጊዜ ወደ ቤት ማስገባት ስላለብኝ ባደራ ነው ተብሎ አደራ ተብዬ ነው እና ወደ ቤት ማስገባት ስላለብኝ ያው ከረዥም ጊዜ ቆይታ በኋላ ይዣት የመጣሁትና ከአሁን በኋላ ግን ጠፊያለሽ አትጠፊም?
ኧረ አልጠፋም። እንደዚህ ብለኝ እንዴት ነው የምጠፋው?
Guys፣ አጠፋም ካሁን በኋላ ይኸውላችሁ ከጠፋሽ ማለት ነው እኔ ከእናንተ በላይ እኔ ነኝ የምቀየማት።
እንዴ ለአንተ ሳይሆን ለእነሱ ስላልጠፋሁ እንዲህ በድቡኝ እንዴ እጠፋለሁ እንዴ?
እና family በጣም ነው የምንወዳችሁ፣ በጣም እናከብራችሁ። ነጁ ጋር ያው ለዛሬ ትንሽ ባይበቃንም እዚህ ጋር ከቀዘቀዘን ወተን እራታችን ምናምን እንበላና ወደ ቤታችን እንግባ።
ዝናብ ከሳይዘንብ
በነገራችን ላይ እሷ ጋር ከጊዜ ወደ ጊዜ አዳዲስ ነገሮች ነው እየተከሰቱ ያሉትና እግር በእግር እየተከተልኩኝ እንትን እላችኋለሁ። ሲቀጥል ዋናው ነገር ደግሞ ዩቲዩብ ከፍታለች።
አዎ።
ዩቲዩብ ከፍታለች፣ ያው ከፍታለች፣ ግን አሪፍ አሪፍ ትሰራለች እና አዲሱ በነገራችን ላይ ክፈትላት፣ በጣም ብዙ ሰው ክፈትላት አዎ ወላሂ ክፈትላት የምትሉ ልጆች አሁን ነባ እና ነጁ የሚል ነው ዩቲዩባቸው ማለት ነው።
የምርህን ነው?
ነባና ነጁ የሚለው ነባ ጋር ነው የምትሰራው፣ ታውቁታላችሁ ጀለስን እና እሱ ጋር ነው የምትሰራው። እሱ ጋር ያለሽን ግንኙነት በሌላ ቀን እጠይቅሻለሁ እና መጣራት ስላለበት ነው። እና ነባ ጋር ነው የምትሰራው። ነባና ነጁ የሚል እንትን ላይ comment ላይ አስቀምጥላችኋለሁ link ኡን። እዛ ጋር ገብታችሁ በቃ ነጁዬ መተንልሻል ብለው ጠይቁኝ የነበራችሁ እስከዛሬ ማለት ነው።
ጠብቃለሁ። በ comment ነጁ መተናል ደን ብላችሁ comment ጻፉ።
አዎ፣ በተረፈ እንወዳችኋለን ነው።
በጣም ነው የምወዳችሁ።
Yeah፣ ደህና ሁኑ።